ገነት አባ ወልደ ትንሣኤ የፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ገዳም አበምኔት ወይም አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በአጠቃላይ እግዚአብሔር መንፈስ ቅዱስ የመረጣችሁና የጠራችሁ በዚሁ እግዚአብሔር ስሙ በሚቀደስበት ክብሩ በሚወረስበት የቅድስተ ቅዱሳን የድንግል ማርያምን በዓል ምክንያት አድርገን ተሰብስበናልና የሰበሰበን የጠራን የመረጠን ያገናኘን እሱ ቅዱስ አምላክ ነውና ክብርና ምስጋና ለእርሱ ይሁን። አመስግኑት እግዚአብሔር። እንደምን አደራችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ? እንዴት ከረማችሁም ብል አልሳሳትም። እግዚአብሔር በቸርነቱ ጠብቆ በዚሁ በተቀደሰው ዕለት ታምራት በተደረገበት፣ ድንቅ ስራ በተፈጸመበት፣ አምልኮ ጣዖት በተሻረበት፣ ዳጎን በተቀጠቀጠበት፣ እግዚአብሔር ከፍ ብሎ ስሙ በተመሰገነበት፣ የጽዮን ኃይል በተገለጠበት ዕለት አገናኝቶናልና ክብርና ምስጋና ለእርሱ ይሁን። እንኳን ደስ አላችሁ፣ ደስ ይበለን። እግዚአብሔር ይባርካችሁ። እንደተባለው እኔም በሕሊናዬ ከእናንተ የተለየሁበት ጊዜ የለኝም። እናንተም በጸሎታችሁም በሐሳባችሁም
እርስ በርሱ ካህናቱን ይመለከታል። ኃጢአታችንን ሁላችንን ማስተስረየን ወደ እግዚአብሔር እንሂድ። እግዚአብሔር አምላካችን ይፍቀድልን። እንግዲህ ብፁዕ አባታችን ያስተምሩናል። ላያይዝላችሁና ልተው። ይችን ታቦት ማን ተቀበላት? ሙሴ ተቀበላት። ከሙሴ ለአሮን ተሰጠች። ከአሮን ስትወርድ ስትዋረድ ከኤሊ ደረሰች። የኤሊ ልጆች ኤሊ ይችን ታቦት ሲያገለግላት ኖረ። የኤሊ ልጆች ግን ታቦቷን ማገልገል ሲገባቸው ኃጢአት ሰሩ፣ በደሉ። ኃጢአታቸውን ከዚህ ጋር አንዘረዝርም፣ እግዚአብሔር ቀጥቷቸዋል። ስለዚህ ይህንን አድርጎ በእነሱ ምክንያት ታቦተ ጽዮን ተማርካ ኢሎፍሊ ከሚባል ሀገር ሂዳ ነበረ። ከዚያ ላይ ዳጎን የተባለውን ጣዖት ቀጥቅጣ ኃይል ተአምር አድርጋ ከኢሎፍሊ ወደ ኢየሩሳሌም ወደ ቤተ መቅደስ የተመለሰችበት ቀን ነው። ከዚህ ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።